ነፍጠኛ ይሉኛል ነው የሚለው ርዕሱ። ነፍጠኛ ይሉኛል፣ አዎ ነፍጠኛ ነኝ። ለዘመናት ሙሉ ዘብ ጦር ጋሻ ሁኜ አላስነካም ባልኩኝ ነፍጠኛ ይሉኛል ሳልበላ እያበላው አገር ባቆየውኝ። አዎ ነፍጠኛ ነኝ፣ አዎ ነፍጠኛ ነኝ። የእምዬ ምኒልክ የነገስታት ልጅ ነኝ። የበላይ ዘለቀ የአጼ ቴዎድሮስ የአባ ኮስተር ልጅ ነኝ። ስማማ ልንገርህ የንጉስ ሚካኤል ያሳምነው ልጅ ነኝ። የነዋዋ ጎቤ የማስረሻ ሰጤ የሸቴ ሞገስ ነኝ። ስማማ ልንገርህ የአርበኛው መሳፍንት የደመቀ ልጅ ነኝ። የዘመነ ካሴ ያስቻለው ደሴ ነኝ። ታዲያ እንዴት አልኮራ የእነዚህ ዘሩኜ ስትለኝ ነፍጠኛ? አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አጥንቴን ከስክሼ ሀገር ያቆየውኝ አንገቴን አልደፋም እንደ ባንዳዎቹ ሀገር ሽጭ አልበላው ተረኛ ነኝ ብዬ እንደ እናቶ ገሌ መንገድም አልዘጋው። ታዲያ እንዴት አልኮራ? አማራነት ክብር መሆኑን አው ያለ አንተ እንድትኖርለት ዋጋ የሚከፍለው ልሙት ብሎ አንተን ኑር እያለ ህይወት የሚሰጠው አማ ማለት ለኔ ትርጉሙ ይሄ ነው። እስኪ ልጠይቅህ፣ የትኛው ህዝብ ነው ይህን የሚሆነው? አማራ ብቻ አይደል ኢትዮጵያን እያለ ነዶ ከስሎ ያለው? ቢያርዱን በመተከል ቢያርዱን በወለጋ እኛኑ ለማጥፋት ሲሉ ቆላ ደጋ ስንት ቀናት አልፎ ስንት ሌሊት ነጋ። ተረኛው መጥቶ እኛኑ ለማጥፋት ሲጀምር ፍለጋ ምነው ተቀምጠው አየው አማራ አንተ አልነበርኩም የጦሩ አበጋዝ የአገር ባላደራ ጠብቀህ ያቆየህ የአባቶቻችንን የክብር ባንዲራ ታዲያውን ምን ነካህ? ታዲያው ምንድነው እንዲያፈዘዘን? ጎንደር ጎጃም ብለው በጎጥ ሲከፋፍሉን፣ ሸዋ ወሎ ብለው በጎጥ ሲከፋፍሉን ብዙ ዓመታት አልፏል እርስ በራሳችን እያነካከሱን። ከዚህ በላይ ይብቃን። ኧረ በቃን፣ ይብቃን፣ በቃን፣ መሞቱ ይበቃን፣ ይበቃ ቃጠሉ። ነቃ በል አማራ፣ የወደፊት ዕጣህ መዳፋችን ላይ ነው። ጠንክረን እንስራ። ማውራት ምን ያደርጋል ሙያ በልብ ነው። ወጥረን እንስራ፣ እንመለሳለን ወደ ነበርንበት የንግስና ሻራ። ምናልባት ነካኩን ባት መርዙን ሴራ አውቀን የተውነውን ሀገር እንደትፈርስ ወደ ኋላ ዙራ ዋ ተናግሬያለሁ። አዎ ነፍጠኛ ነኝ። ነፍጤን ካነሳው ግን ሞትን የማልፈራ የአባቶች ልጅ ነኝ ተኩሼ የማልስት ልበ ሙሉ አማራ። የነስ ልጅ ሁኜ ታዲያ እንዴት አልኮራ? ስማማ ልንገርህ፣ ስማማ ልንገርህ፣ በእምነት ደማተቤ ለአገር እንድሰራ ይህን ተምሬያለሁ ከአባቴ መይሰው ተቀብዬ አደራ። አሁንም ይዞታል ያሳምነው ቀኙ መሳፍንት መኩሪያ ዘሚ አማራው ፈርጥ የጀግኖቹ መለኪያ እንኳን ተቆጥቶ ጦር አንስቶ ጋሻ በርቀት ሲጠሩት ስሙ የሚያስፈራ። አዎ ነፍጠኛ ነን አራሽም ተኳሽም ልበ ሙሉ አማራ። እንዴትስ ልናገር ስለ ፋኖ ላውራ ይህን ትልቅ ክብር ትውልድ የሚያኮራ ተጎናጽፋችሁታል የአባቶቻችንን የክብር ባንዲራ። ታዲያ እንዴት አልኮራ ስትለኝ ነፍጠኛ አንተዬ የጎቤ ዘርኜ የጎቤ ዘሩኜ ያውም የዛርበኛ ታዲያ እንዴት አልኮራ ስትለኝ ነፍጠኛ። ስማማ ልንገርህ ሐቅን በሐቅ እንጂ አናድርም በወሬ። እሄው እምላለው በአማራነት ክብሬ አሳልፌ አልሰጥም ለዘመናት አውሬ። ይኑር አማራነት ነግሶ ደምቆ ዛሬ። በሰሜን በደቡብ ሴራውን ቢያሰሩም በአማራን አማራነት ይጥፋ ብለው ቢዘምሩም ለዘመናት ሙሉ እኛኑ ለመቅበር ጉድጓድ ቢቆፍሩም አይችሉም አይችሉም ሊያጠፉት የአበሾቹ ልጅ ነው ሀገሩን አይሰጥም። ስማማ ልንገርህ ወይ ይህ ነው ታሪኩ። አማራነት ማለት ሰው ሆኖ ሰው መሆን ልክ እንደነበሩት ጎልቶ እንደ ነጸብራቅ ይታያል ዘመኔ እያለ ይምላል የነጠርኩ አበሻ አማራ ነኝ እኔ። ስማማ ልንገርህ አዎ ነፍጠኛ ነኝ የስላሴ ባሪያ በአረንጓዴ ቢጫ በቀዩ ባንዲራ አሸቅ የምታይ ልበ ሙሉ አማራ። አመሰግናለሁ ስላዳመጣችሁኝ።